የተወለድኩት አስመራ ነው እና ከአስመራ በልጅነቴ ወደ አዲስ አበባ መጣን። አዲስ አበባ መጥተን እንግዲህ እኔ የመጀመሪያው ልጅ ነበርኩኝ የተወለድኩት። ከዛ በኋላ ትምህርቴን በናዝሬት school መጀመሪያ ገባሁኝ። ናዝሬት ትምህርት ቤት ደግሞ ወንዶቹን አናስተምርም ሲሉ ወደ ቅዱስ ዮሴፍ ገባሁኝ። ቅዱስ ዮሴፍ ትምህርት ቤት እንግዲህ የመጀመሪያና ሁለተኛ ደረጃ ትምህርቴን እዛ ነው የጨረስኩት። AU አካባቢ በሚባለው ሲጃራ ፋብሪካ በታች እዛ ነው ሰፈሬ ነው። ከትምህርት ቤት ውጪ ከሰፈሩ ልጆች ጋራ ነው እንግዲህ ያደግኩት። እንግዲህ
አብሮ አደጎች ነን። አብሮ አደጎች ስል እንግዲህ 3 ዓመትና 4 ዓመት እያለን ቤተሰቦቻችን በጣም ቅርብ ነበሩ፣ ይተዋወቃሉ እና ናዝሬት school ነው የጀመርነው ሁለታችንም። ናዝሬት school kindergarten እና first grade ናዝሬት school ተምረን ከዛ ሴንት ጆሴፍ ሲከፈት ሴንት ጆሴፍ ገባን፣ ቀጠልን። እኔ የአንድ ዓመቱ senior ነበርኩኝ ያው እስከ 12ኛ ክፍል። ነገር ግን ጓደኝነታችን ቀጠለ። ወንድምና እህት የለኝም። Therefore ወንድም ከምለው አንዱ ጆቫኒ ነው።
አንድ የፈረንሳይ አስተማሪ ሴት መጥታ ጊታር መማር የምትፈልጉ ካላችሁ ላስተምራችሁ ብላ ጥሪ አቀረበች እና በዛ መሰረት እንግዲህ አንድ 15 የምንሆነው ገባን። በነገራችን ላይ ጊታርም አልነበረኝም ያኔ። አንድ ጓደኛ የነበረ ፍራንኮ ይባላል። እሱ ጊታር ስለነበረው በሱ ጊታር እንግዲህ መለማመድ ጀመርን። በጣም መሰረታዊ የሆኑትን የ chord አያያዝ ምናምን ነበረ። ግን ያንን ልክ እንደጨረስን የትምህርት ቤቱ አንድ በጣም ማከብራቸውና ለዚህም ለሙዚቃ ሕይወቴና ለእኔም ደግሞ ከፍተኛ በሕይወቴ ተጽዕኖ ያደረጉት Brother ሮጀር የሚባሉ ነበሩ። እሳቸው አሰባሰቡንና የትምህርት ቤት ባንድ እንዲመሰረት አደረጉ። የትምህርት ቤት ባንድ ሲመሰረት እንግዲህ ምን ማን ይጫወት የሚለውን ነገር ጥያቄ መጣና ከኔ ጋራ አንድ ማይክል አማን የሚባል ልጅ ነበረ። እሱን ተሰጥኦ በጣም ከፍተኛ ነበረ በጊታር ስለሚበልጠንም እሱ ጊታሪስት ሆነ። ለእኔ bass እንዲይዝ ተደረግኩኝ። ኤልያስ ነጋሽ ደንቦ የሚባል ደግሞ በጣም ጎበዝ pianist ነበረ በዛን ጊዜ። በዛን ጊዜ የግሉ መሳሪያ የነበረው keyboard የነበረው እሱ ነበረ እና የትምህርት ቤቱ ከበሮ የሚጫወት ነበረ ዮሐንስ የሚባል ልጅ፣ እሱ ተደረገ እና እንደ ዘፋኝ ደግሞ እነ ሮሜዮ የሚባሉ ደግሞ ጓደኞቼ መጡ።
ከዛ በኋላ ያው ሀራምቤ የሚል group ተፈጠረ። ትልቅ group ነው እና እዛ ውስጥ እሱ ጊታር ይጫወት ነበር፣ እኔ ዘፍን ነበር። ከዛ ባንድ form አደረግን፣ ዳሽን የሚባል form አደረግን። እኔ ዘፍን ነበር፣ ጆቫኒ bass guitar ይጫወት ነበር፣ ማይክል አማን ጊታር ይጫወታል፣ ኤልያስ ነጋሽ keyboard ይጫወታል፣ እሱ አሁንም ይጫወታል። ዮሐንስ ደግሞ የሚል ጓደ ሁላችንም የሴንት ጆሴፍ እና እሱ ደግሞ drums ይጫወታል። Popular ነበር እና በዛ ነው እንግዲህ የሙዚቃ ፍቅሩ የተነሳው።
ቅዱስ ዮሴፍ እንግዲህ ቀላል ትምህርት ቤት አልነበረም። በወቅቱ እንግዲህ በክፍያም ሆነ በደረጃው ከፍተኛ ደረጃ የነበረው ትምህርት ቤት ነው። እንግዲህ አሁን በዚህ አጋጣሚ እኔ ሁል ጊዜ በጣም የሚገርመኝ ነገር አሁን እህቶቼ ጠቅላላ በሙሉ ጣሊያን ትምህርት ቤት ነው የተማሩት። እኔ ግን አባቴ ለእኔ I don't know የተለየ ተሰጥቶኝ እዛ እንድቀጥል ማድረጉ ከሚያገኘው ገቢ አንጻር የእኔ ክፍያ በጣም ከፍተኛ ነበረ በዛን ጊዜ። ያንን እድል በማግኘቴ እኔ በጣም ሁል ጊዜ በአእምሮዬ ውስጥ ነበረ። አንተ የተለየህ ልጅ ነህና አባትህ እንደዚህ እየፈጋ እየጣረ ይህንን ያስተማረ፣ ስለዚህ አንተም ደግሞ ምላሹን መስጠት አለብህ የሚል ነገር በጭንቅላቴ ውስጥ ሁል ጊዜ አለ እና በዛ መሰረት ትምህርት ቤቱም ደግሞ ቀላል ትምህርት ቤት አይደለም በማለት እንግዲህ በሁሉ መንገድ እንግዲህ የሚያንጽ ትምህርት ቤት ነበረ።
እናትየውም ቢሆኑ encourage ያደርጉታል። በጣም ጥሩ እንትን ናቸው። እኔ እንደ እናት ነው የማያቸው፣ በጣም ወዳቸዋለሁ። እና ጆቫኒ ደግሞ እንግዲህ ይሄንን የእሱ እህቶች ከሰሙኝ favorite ነበረ። በጣም ነው የሚወዱት። የ family ው favorite ነበረ እና ከገጠመኝ አንዱ ምንድን ነው፣ እሳቸው ነው ምግብ ሰርቶ የሚያበሉት እና ሆዱን እስከሚያመው ድረስ ነው የሚያበሉት። በቃ የሚጠግብም አይመስላቸውም ነበር። ምንም ቢያደርግ ምንም እሳቸው ይደግፉታል እንጂ እንትን አላሉትም። በጣም ነበር የሚደግፉት። በጣም እህቶቹም እንደዚሁ ይደግፉት ነበር። ወዲያው popular ሆነን። አንደኛ ነገር musician ኦቹ እያንዳንዱን ብትወስጃቸው በጣም ጎበዞች ናቸው። አሁን ማይክል አማን ስነግርሽ በጥርሱ ያኔ ልክ እንደ ጂሚ ሄንድሪክስ በጥርሱ ይጫወት ነበር። ኤልያስ ነጋሽ አሁንም አሉ ከሚባሉት keyboard ከሚጫወቱት musician ኤልያስ ነጋሽ ነው። ጆቫኒ፣ ስለ ጆቫኒ ተናግሬያለሁ። እያንዳንዱ ጎበዝ ነው፣ young ነን እና ያኔ ትዝ ይለኛል ናዝሬት school ተጫውተናል፣ መነን ተጫውተናል፣ ሂልተን ተጫውተናል።
ዩኒቨርሲቲ ለ management ዲግሪ ገባሁኝና ልክ ገና እንደጀመርኩኝ ቴዎድሮስ ምትኩ አይቤክስ ባንድ ውስጥ የነበረ ነው፣ ሶሌኮስ ባንድ ውስጥ የነበረ ነው እና ሶሌኮስ ባንድ በዛን ጊዜ አቁሞ ስራውን አይቤክስ ባንድን ለመመስረት ፍላጎት ስለነበረው እኔን እንደ bass guitar ተጫዋች መጥቶ እንደገና ደግሞ ማይክል አማን ደግሞ ቅድም ያልኩሽ ሄዳሽንም እሱም እዚህ ቀርቶ ነበረ፣ እሱም ዩኒቨርሲቲ ገብቶ ነበረ። ሁለታችንም ጊታርና bass እንድንጫወት ጋበዘን እና ከትምህርት አጉል ያደርገናል ብንለው ግድ የለም አርብና ቅዳሜ ብቻ ነው ራስ ሆቴል ነው የምንሰራው ብሎ ከዛ በኋላ መሰረትነው ባንዱን። ስንመሰረት እንግዲህ ያኔ የነበርነው ቴዎድሮስ ምትኩ፣ ተስፋዬ ሆዶ የሚባል ነበረ ደግሞ drum የሚጫወተው እንግዲህ ዋናኛው እና ፍቃደ አምደ መስቀል የሚባል ሳክስፎን ተጫዋች ነበረ እና መሰለ ገሰሰ የሚባል ደግሞ keyboard ነበረ። ዘፋኙ ደግሞ አለማየሁ እሸቴ ነበረ።
ዛሬ ትልቅ ሰው ነሽ፣ ብዙ ሰው አይቶሻል። በእኔ በከርታታው ሁሉም አልፎልሻል።
ከፖሊስ ሙዚቃ ክፍል ከለቀኩኝ በኋላ በተለያዩ ክለቦች ነበር መስራት የጀመርኩት። ከኔ ጋር ይጫወቱ የነበሩት ሌሎች ሙዚቀኞች ነበሩ። In fact እሱ ተማሪ ነበር፣ እንዲያውም ሴንት ጆሴፍ ይማር ነበር፣ ግን part time ሙዚቃ ያጠና ነበር። በጣም ኃይለኛ ልጅ ነበር እና በሙያው ተመርጦና ተፈልጎ መጣ ወደ እኔ ወደ እኛ እና ያ ቀርቶ እንዲያውም አለቃችንም ሆነ ኋላ።
ዊልሰን የሚባል ጊታር ተጫዋች ነበረ። እሱ ወደ ሀገሩ ሲሄድ ሰላምን አመጣ ነው። ሰላምን መጣ ጊታር እንዲጫወት። እንግዲህ ሰላም እንግዲህ ሲመጣ ብዙ ፈተናዎችን ሌሎቹንም አይተን ነበረ። ጊታሪስትና የሚመጥን እንግዲህ አንድሩ ዊልስተን በጣም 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 ጎበዝ ጊታሪስትና እኛንም ያነጸን ደግሞ በሙዚቃ ዓለም ውስጥ ያነጸን በጣም ከፍተኛ የዚምባብዌ ሰው ነው ነበረና እንደውም እሱ ነው ክለቦች ሄዶ ዞሮ አንድ ሰው አግኝቻለሁ ብሎ ሰላምንም ጠቆመንና አብረን ሄደን አነጋገርነውና ስናየው በጣም ደስ አለን እና ሰላም ገባ ማለት ነው። እንግዲህ
ቁጥር አንድ እለዋለሁ። አይቤክስ ያኔ የነበረው ቁጥር አንድ ነው የምለው። እኛ ከገባን እኔ ከገባ በኋላ ግን ቁጥር ሁለት ነው የምለው። ምክንያቱም በመሰረቱ ስር ነቀል ነው የነበረው ለውጥ። የእንግሊዝኛ ዘፋኝ ግርማ ጭብሳን አመጣን። ኦርጋን የሚጫወት ሌላ ሰው ነው የመጣው። እኔ ያለው አሊ ቢራ ገብቷል እና 50% ለውጥ ስለተደረገ የቀድሞ አይቤክስ አንድ አይደለም፣ ይሄ አይቤክስ ሁለት ብዬ ነው የማስቀምጠው፣ መለየት እንዲቻል ብዬ ነው።
በትምህርት ቤቶች ውስጥ ብዙ የመቆየት አሊያም ደግሞ ሌሎች አጋዥ ብዙ ነገሮችን ይጠይቃል በእኛ ሀገር ሁኔታ ሙዚቀኛ ለመሆን። የእሱን ግን naturally ከእግዚአብሔር የተሰጠው ነገር እንደሆነ የምታየው እንደውም ጊታር ነበር አይደለ? የ high school እያለ ቅዱስ ዮሴፍ ይጫወት የነበረው። ከዛ ወደ አይቤክስ ሲሄድ ግን already guitarist ስላለ እሱ bass ነበረ፣ bass መጫወት ጀመረ ማለት ነው። እና ምን ያህል የሙዚቃ ሰው ለሙዚቃ የተፈጠረ ሰው እንደሆነ ነው። እንደዚህ እንደምታስቢው አይደለም። ባትፈጠሪበት እግዚአብሔር ባይሰጥሽ እንዲህ እንደፈለግሽ ተነስተሽ የምትጫወቺው ነገር አይደለም።
ትልቁ ችግር የነበረው ምንድነው? እሱ ሶሌኮዝ ባንድ በሚኖርበት ጊዜ አቶ አማ እሸቴ ነበረ የሚያስተዳድረው ባንዱን እንደ ማኔጀር። እንግዲህ ወደዚህ ሲመጣ ግን ያው ራሳችን ነበረ እና በአመራር ደረጃ እንግዲህ እኔና ሰላም ገባንበት። እንግዲህ አንዳንድ ህግጋቶችን የማውጣት፣ ዲሲፕሊኑን በሚመለከት፣ አለባበስን ምናምን በሚመለከት ትንሽ ደረጃውን ከፍ ማድረግ አለብን ነው። እንግዲህ የምንሰራውም ደግሞ ራስ ሆቴል ውስጥ ስለነበረ በዛን ጊዜ የሚመጣው ታዳሚ ራሱ ራሱን የሚጠብቅ እናንትን እኛም ደግሞ እንዳንናቅ ስብናችን ከፍ ማድረግ አለብን በሚል በዚህ ደረጃ ነበርና ብዙ ህጎቹን አውጥተን፣ መተዳደሪያ ደንብ አውጥተን በዛ መሰረት ነበር እየተደራደር የምንሄደው። እንግዲህ
Upstairs ነበረ እንትኑ። በእነ አቶ ከባዱ ጊዜ ነበር። አቶ ከባዱ የሚባል ማኔጀር ነበረ። በጣም ጎበዝ ሰዎች፣ በጣም ጎበዝ ጎበዝ ማኔጀሮች ነበሩ። እኛንም እንደ ሰራተኛ ሳይሆን እንደ ወንድማቸው፣ እንደ ታናሽ ልጆቻቸው እየቆጠሩ ነበረ የሚያሰሩን። የዛ መበረታታት ነው የዛሬ ውጤት ብያ ያለው። በሌላው በኩል በጣም ጥሩ ጊዜ ነበረ። ሰው gentle ነበረ። ለሙዚቃ ያለን ክብር ከፍተኛ ነው። እዚህ reception ላይ ይደረደርልሽና ክራቫት ይቀመጣል። የሚከራይ ነው ክራቫቱ። ማንም ሰው ይሁን ማንም ሸራ ጫማ አድርጎ አይገባም። ከዚች ፎቋን አይመጣም። ወደ ላይ ክልክል ነው።
አይቤክስ ባንድ ከመፈጠሩ በፊት የነበረው የኢትዮጵያ ሙዚቃ ሁኔታን ስታዩ በበለጠ orchestral የሆኑ በጣም ብዙ የሙዚቃ መሳሪያዎች፣ ከ15 በላይ የሙዚቃ መሳሪያዎች የምንሰማባቸው የኦርኬስትራ ጨዋታዎች ነበር የነበሩት፣ እንደ ክቡር ዘበኛ፣ የፖሊስ ኦርኬስትራ አይነቶች። ከዛ በተለይ ከ1970ዎቹ አካባቢ ጀምሮ የግል ባንዶች መፈጠር የጀመሩበት ወቅት ላይ የአይቤክስ ባንድን በጣም ትልቅ አብዮት እናገኛለን። የአይቤክስ ባንድን ስናነሳ ደግሞ ጆቫኒን አለማንሳት አንችልም። የእሱ የ bass line ኦች በጣም ይለዩ ነበረ። ከዛ በፊት በነበረው የሙዚቃ ቅንብር ውስጥ ወይ composition ውስጥ በበለጠ በኖታ የተጻፉ ለኦርኬስትራ የሚሆኑ አይነት የሙዚቃ በጣም ብዙ የሙዚቃ መሳሪያዎች ጨዋታዎች የምንሰማባቸው ነበሩና ከዛ ወደ እነዛን 15፣ 16 እስከ 18ም ከዛም በላይ የሚሆኑ የሙዚቃ መሳሪያ ጨዋታ የለመደውን ጆሮ ጠቅለል አድርጎ ወደ 6 ወደ 7 የሙዚቃ መሳሪያ ያመጣ ባንድ ነው። በዛ ውስጥ ደግሞ የጆቫኒ የ bass line ቀደም ባሉት የኦርኬስትራ ጨዋታዎች ውስጥ የ bass ጨዋታዎች እምብዛም ነበሩና የቤዙን ጨዋታ የብራሱ፣ የሆርኑ፣ የትንፋሽ መሳሪያዎቹ ነበር የሚጫወቱት። እሱን ሁሉ ወደ bass line የመቀየሩን አብዮት እንግዲህ በእኔ በጆቫኒ እጅ ነው የነበረው።
ልቤን ባማክረው አንቺን እንዲረሳ ለሁለመናዬ ላከብኝ ወቀሳ።
ዘፋኝ ስንፈልግ ማንን መረጥን? ማህሙድን መረጥን። ያው ክብር ዘበኛ ውስጥ ስለሚሰራ ስለነበረ እዛ የነበሩት እዛ የሚዘፍናቸው ዘፈኖች ለክለቡ የሚሆኑ አልነበሩ። ስለዚህ በምን ሁኔታ እናንትን በለው ተነጋግረን እንግዲህ እኔና ቴዎድሮስ ምንድን ነው ያደረግነው? እነዚህ ታዋቂ ዘፈኖች የነበሩት በዛን ጊዜ እንደ ትዝታ፣ አሻገዳው ምናምን የባህል ዘፈኖችን ትንሽ modernize አድርገን እንትኑም ደግሞ ባለው መሳሪያ ባለ አምስት መሳሪያ አድርገን እንዴት አድርገን rearrange እናድርገው ተባብለን ነው እንግዲህ ለውጠነው ለክለቡ በሚመጥን ደረጃ መስራት የጀመርነው እንግዲህ። እና በዛን ጊዜ እንግዲህ bass line ይሄን ያህል ከዚህ በፊትም እንግዲህ ብዙ ጊዜ የወታደራዊ ባንዶቹ የነበሩት በጣም በጣም ትኩረትም አልተሰጠውም። ምክንያቱም orchestration ኑ የተለየ ነበር የነሱ በሳክስፎን፣ በትሮምቦን፣ በምናምን ነበረ እና አሁን ግን ወደዚህ ስንመጣ ሁለት ሳክስፎን ብቻ ነው ያለን እኛ ጋር። ስለዚህ bass line ኑ ለህይወት እንዲሰጠው አንድ አይነት line መውጣት ነበረበት። በሀገራችን ሙዚቃ በተለያዩ ቅኝቶች ይመጥናሉ በሚልና rhythm ኡንም ቅላጼውንም ይዞ የሚሄድ አይነት ግትር አድርጎ የሚይዝ bass line የተፈጠረው እንግዲህ።
ወደ አይቤክስ ሲመጣ መሐሙድ ሙሉ ለሙሉ ተቀይሮ ነው የሰማነው እና እነዛን የሙዚቃ type ኦች ሁሉ የእኛን folk የሆኑትን እነ መላመላ፣ ትዝታ የመሰሉትን ከአይቤክስ ባንድ ከአይቤክስ ጋር ሲጫወት እዛ ውስጥ የ bass line ኦቹ ያላቸው ትልቅ ተጽዕኖ እንሰማለን። በጣም የገጠር የመሰለውን ዜማ ዘመናዊ አድርጎ ለጆሮ በሚቀል መንገድ እንደገና ይሄ ችክችካ የምንለውን ደግሞ ስሜት እዛ ውስጥ የ chord ኦቹ ሳይጎረብጡ በጣም ሳይወሳሰቡ በቃ እንደሱ አይነት አጨዋወት እንድንሰማ ያደረገን bass የጀርባ አጥንት ነው ለሙዚቃ መሳሪያ ጨዋታዎችና የ bass line ኡ ከ drum ኡ ጋር የፈጠረው ስሜት በጣም የሚገርም ነው።
እንደው ሜላ ሜላ ኧረ ሜላ፣ እንደው ሜላ ሜላ ኧረ ሜላ፣ አልፈልግም ፍቅር ካንቺ ሌላ።
ሆዴ ተረበሸ የሚለውን የአስቴርን arrangement ኡም የራሱ የጆቫኒ ነው፣ bass line ኡም የራሱ ነው። በጣም የተለዩ line ኦች ከሰማንባቸው መካከል ከዛ በተጨማሪ የትዝታ አሁንም ድረስ እንደ signature የምናየው bass line አለ። ሁላችንም ትዝታ ሲባል የምናውቃት bass line አለች። እሱንም እንግዲህ ጆቫኒ ነው create ያደረጋት ያችን bass line። አማሌሌን የአሊ ቢራን ስራዎች ውስጥ ያለውን በጣም የተለየ አጨዋወት ትሰሚያለሽ። በጣም simple በመቅለል ውስጥ ያለው ውበትን፣ ቀላል ግን በጣም ውብ የሆኑ ጨዋታዎችን የሰማንባቸው ናቸው። ከዛም በተጨማሪ የጥላሁን ገሰሰን ደግሞ የጠላሽ ይጠላ የሚለውን እሱን እኔ ሁሌ ይገርመኛል። ከራሱም ከጆቫኒም ጋር ሳወራ ጥላሁን ይሄንን ስራ ይዞ ሲመጣ በቃ ጥላሁን እንደዚሁ የሚፈስ አይነት የራሱ freestyle አይነት አዘፋፈኖቹ በጣም የምንሰማበት አይነት ድምፃዊ ስለሆነ ይሄንን ዜማ ዝም ብለን loop የሆነ bass line እንስራለትና እሱ እንደፈለገ ይሁን የሚል ሀሳብ እንግዲህ ጆቫኒ እንዳመጣ ሰምቻለሁ። እና ያቺን bass line ከተወሰነ loop ከሚያደርግ ነገር ጋር አንድ ላይ ተስማምተው አንድ ጊዜ ነው የቀረጹት የጠላሽ ይጠላ ውበት ይደነቃል የሚለውን ዜማ። እሱ ላይም ያለው bass line loop በጣም ነገሮችን እንደሚያቀል፣ ነገሮችን በማወሳሰብ ሳይሆን ትናንሽ ውበቶች በጣም የሰውን ልብ መግዛት እንደሚችሉ ካደመጥንበት የጆቫኒ bass ጨዋታዎች መካከል ነው።
እንደ ጠፋ እሳት ነው እንደተዳፈነ እንደተዳፈነ፣ ውበትሽን ያየ አይኑን የጨፈነ አይኑን የጨፈነ።
ማህሙድን ደግሞ ካነሳን የጉራገኛ ዜማዎቹን፣ ጉራገኛ በጣም ሳይንቀዠቀዥ በጣምም ሳይተኛ natural በሆነ ስሜት እንዴት ሆኖ bass ኡ እንዴት እንደሚገድበው ብዙውን ነገር ህይወት እንዴት እንደሚሰጠው ከሰማንባቸው ስራዎች መካከል ነው። ከዛ በተጨማሪ ሀመልማልን ኪያ የሚለውን እሱ ላይም ያለው bass ጨዋታ የተለመደ የኦሮመኛ ስልት አለ፣ ግን ሰው መጨፈርም እንዲችል ግን ይሄ ቅዥቅዥም ሳይል ደግሞ በውስጡ ደግሞ ሌላ እርጋታ እንዲኖረው አሁን natural የሆነም ነገር እንዲኖረው የሚያስችል አይነት አጨዋወት አለው። ይህንን በቃ feel ከማድረግ ውጭ አንዳንዴ ለመግለጽ ሁሉ አትችዩም እና በሀገራችን ያሉት ሁሉ bassist ኦች ተስማምተው የሚመሰክሩት ነገር ነው ስለ ጆቫኒ።
ወደ ሮሃ ባንድ በምንሄድበት ጊዜ ምንድነው የሆነው? ተስፋዬ መኮንን፣ ሳክስፎኒስቱ ቴዎድሮስ ምትኩ፣ keyboardist ኡ ደግሞ ደረጀ ሳይነግሩን፣ ያኔ እንግዲህ ትንሽ የአብዮቱ ጊዜ ነበረ። ሳይነግሩን ከሚኒሊክ ወሰናቸው ጋራ በድንገት ወደ ሱዳን ሄዱ እና ማን ቀረን? እኔና ሰላም ቀረን። ፍቃደም ነበረ እና እኔ ከሞላ ጎደል በዛን ጊዜ በጣም አዝኜ በቃ ለማቆም ነበር ሀሳቤን። ግን ሰላም አይ በምንም አይነት እኛ እንደምንም ብለን መቀጠል አለብን፣ እንዲህ ከማን ጋራ ነው ስንባባል፣ ከዛ በኋላ አንደኛ ዳዊትን እዛ ዳህላክ ባንድ ስላለ እሱን እንጠይቀው ተባለና ሌቮን የሚባል ዘፋኝ ነበር፣ የእንግሊዝኛ ዘፋኝ፣ እኛ ጋርም ይሰራል፣ ዳህላክ ባንድም ይሰራል። በሱ በኩል ዳዊት እንዲመጣ እንዲያነጋግረን አደረግነው። እሱን ካነጋገርን በኋላ እሱን ፈቃደኛ ሆነ። ከዛ በኋላ ደግሞ ወደ ፍቃደ ሄድን። ፍቃደ ደግሞ የእኛን አዝማሚያ ስላልወደደው ሌላ ባንድ ከተክሌ ተስፋዝጊ ጋር እኔ ባንድ ልመሰርትና ዋቢሸበሌ ልጫወት ነው አለ። ለምን ተክሌንም ይምጣና ከኛ ጋር ይግባ ተብሎ አሁን ስም ምን እንበለው ባንዱን በሚባልበት ጊዜ ሌቮን ፎንዳቺ የተባለው ይሄ እንግሊዝኛ research አድርጎ እሱ ነው ሮሃ ባንድን ብሎ ስም ሮሃ ባንድን ሮሃ ምንድነው ስንለው ጥንት ላሊበላ ከመባሉ በፊት ሮሃ የተሰጠው ስም ነበር፣ ቦታ ስም ነው ብሎን፣ አይ በጣም ጥሩ እኛም እንደ ድንጋይ የጸናንን ተባብለን እንግዲህ እንትን ያመቻል ተባብለን በዛ እንትን አለ።
እንግዲህ ከጆቫኒ ጋራ በባንድ የተጣመርንበት በ1973 ዓመተ ምህረት አካባቢ በሀገራችን ውስጥ የነበሩ ባንዶች አንዱ ከአንዱ ጋር ተደባለቀ፣ ግማሾቹ ደግሞ ወደ ውጭ ሀገር በሄዱበት ዘመን እኔ ከዳህላክ ባንድ፣ ጆቫኒ ከአይቤክስ ባንድ፣ ሌሎች የጓደኞቻችንን ጨምረን ሮሃ ባንድ በ1973 ዓመተ ምህረት መሰረትን እና ከጆቫኒ ጋር እንግዲህ በጣም ቅርበት እና በሙዚቃ ላይ ብዙ ስራ የሰራ ነው። ከዛ ሮሃ ባንድ ከተመሰረተበት ጊዜ ጀምሮ ነው።
እንደ አጋጣሚ ዋሊያዝ ባንድ ወደ አሜሪካን ሀገር ይሄዱ ነበረ እና ወደ አሜሪካን ሀገር ሲሄዱ መሳሪያቸውን ጠቅላላ እዛው እንዲያስቀሩና እኛም ደግሞ እነሱን ተክተን ሂልተን ሆቴል ለመስራት እድል እንደ አጋጣሚ ሆኖ እና መሳሪያውን በጠቅላላ ለመግዛት ከተስማማን በኋላ አቶ አቢሰለም ነፍሳቸውን ይማር ለሮሃ ባንድ እንግዲህ ምስረታ ከፍተኛ አስተዋጽኦ ያደረጉ ሰው ናቸው። በብድር መልክ ገንዘብ ሰጡንና ያንን መሳሪያ ገዛን። እንዳለ ትተውት ሄዱ። ግን አንድ ነገር አሉ። እንግዲህ ገንዘቡን ሰጣቸዋለሁ፣ ግን አንድ condition አለ። ምንድን ነው እሱ ስንላቸው ጊዜ ኩኩ ሰብስቤ እሷ ትምጣና ከእናንተ ጋራ ትዝፈን አሉ። እንግዲህ ምን ችግር አለ ብለን ኩኩም እንግዲህ ከኛ ጋር ልትጀምር የቻለችው በዛ ምክንያት ነው ማለት ነው።
ከስር ጀምሮ የሙዚቃ እውቀት አካብተን የመጣን፣ ከዛ በኋላ ደግሞ የተለያየ ባንድ ውስጥ የሰራን ስለሆን አሁን መጨረሻ ላይ የሮሃ ባንድ የመሰረትን ሰዎች አብዛኞቹ በሙዚቃ ችሎታቸው የዳበረ፣ በ academical እውቀታቸውም ከፍተኛ ስለነበር ውጤቱም እንደዛ ሆኖ ነው የተገኘው።
ሮሃ እንደተመሰረተ በአመቱ ብዙ ስራዎች ወደ recording ኡ መጣ። እንግዲህ የዚህ የቀረጻ ስራ እንግዲህ ገበያ ተኮር ነበረ። እኛ የፈጠርነው ሳይሆን መርካቶ አካባቢ ያሉት ሙዚቃ ቤቶች፣ ባለሀብቶች ይህን ነገር ወደ ገበያ የምናውልበት በካሴት ደረጃ በሚል እንግዲህ ያኔ ካሴት ነበረ። የነሱ ከፍተኛ ከፍተኛ የሆነ እገዛና ተጽዕኖ አለው። ከ250 በላይ ካሴቶች ናቸው የሰራናቸው እና ከፍተኛ ድርሻ አላቸው። እነ አሊ ታንጎ፣ እነ ፍቃደ፣ እነ ተሾመ ኤሌክትራ እንደዚህ እያለ እያደገ ግጥሙን ራሱ ከማን ከማን ማን ማን እንደሚገጥም፣ ምን አይነት ግጥም እንደሚፈለግ፣ ምን አይነት ዜማ እንደሚፈለግ ደራሲዎችን ሁሉ አዘጋጅተው ነው እኛ ጋር የሚያመጡት።
ጆቫኒ እኔ እኔ የማይል ሰው ነው። የትልቁን ድርሻ የሚሰራው እሱ፣ ብዙውን ነገር የሚሸከመው እሱ፣ ውሳኔ የሚወስነው እሱ ሆኖ ግን እኔ እኔ እስካሁን ድረስ እኔ እኔ የሚሉት ነገር የለም እና በህብረት እንድናድግ ሁሉም እንዲጠቀም ነው ሲጥር የነበረው።
ጆቫኒ እንግዲህ በብዙ መስክ ነው ባንዱን ሲረዳ የነበረው። አንደኛ በ management የተመረቀ ስለሆነ ባንዱን manage በማድረግ ትልቅ ድርሻ አለው። Band leader ሆኖ ረዥም ጊዜ ነው የሰራው። የባንድ አመራር ላይ በሙዚቃ እውቀቱ ደግሞ አንደኛ bass ይጫወታል፣ ሁለተኛ ደግሞ የሚመጡት ሙዚቃዎችን በሙሉ አብዛኞቹን ስራዎች bass line የሚያወጣው እሱ ነው። Arrangement ላይ ትልቅ ከፍተኛ ድርሻ አለው። ስለዚህ ጆቫኒ እንግዲህ ሮሃ ባንድን ዝና እንዲያሰጠው ካስቻሉ ሰዎች መካከል ግንባር ቀደሙ ነው ማለት እችላለሁ።
ሮሃ ባንድ ሲባል በማስታወቂያም በምኑም እከሌ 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 ያለበት bass guitar ምናምን ተብሎ አይደለም የሚወጣው፣ ሮሃ ባንድ ተብሎ ነው። ለዛም ነው እንግዲህ አሁን የሮሃ ባንድ ራሱን የቻለ sound አለው፣ ራሱን የቻለ እንትን አቀነባበር ዘዴ ያለው ተብሎ ውጤቱ ሊመጣ የቻለው እንጂ እያንዳንዳችን የራሳችን ተሰጥኦ የምናሳይበትና እኔ እበልጣለሁ በሚልበት አይደለም። አንዳንድ ጊዜ አንዳንድ አሁን እዛ ውስጥ ያሉት ሙዚቀኞች የሚሰሩት ስራ ለአንድ ዘፈን አንዷን ብቻ ነገር ነው፣ ለዛች ለ4 ለ5 ደቂቃ ነገር፣ ግን ያቺን አንዷ ነገር ተደምራ ነው ከሌሎቹ ጋር ውጤት የሚሰጠው። ስለዚህ የኔም ነው፣ የዳዊትም ነው፣ የፈቃደም ነው፣ የሰላምም ነው እና ጠልቀሽ ስትሰሚው የህብረት ውጤት ነው እንጂ individually አይደለም። እንግዲህ እንደ አጋጣሚ bass ኡ አንዳንድ ጊዜ እንግዲህ ገኖ ይወጣል። መውጣቱ ያው ለማሳመር ነው፣ እንትኑን የስሜቱን ለማግኘት ሲባል ነው።
Whole night ነው የምንጫወተው። እነሱም እኔ የትም ዓለም አላየሁም whole night ባንድ የሚጫወት። እነሱ ነገር ግን ሳይሰለቻቸው ይጫወታሉ። ያኔ ሰዓት እላፊ ስለነበረ ሰው አይወጣም። ያው ጢም ነው ቦታው የሚሆነው እና ሰርግም የነበረ ጊዜ ያው እነሱ ነበሩ። ከነሱ በኋላ ነው፣ ከሮሃ ባንድና ከዋሊያ በኋላ ነው እኮ እየጨመረ እየጨመረ የ music ፍቅር የመጣው። እነሱ ለሚመጣው ትውልድ I think foundation ነበሩ።
የ bass ኡ ድምፅ በጣም ልዩ ነው የነበረው። ልክ የቅርጫት ኳስ ሲነጥር አይነት ነገር እንደዛ ጽድት ያለ ነገር ነው የነበረው እና የራሱን አሻራ የጣለ ይመስለኛል።
እንግዲህ የሙዚቃ ዋነኛው መሰረቱ ምን ላይ ነው? አንደኛው beat ኡ ላይ ነው። ሁለተኛው bass line ነው። እነዚህ ሁለቱ ተቀናጅተው ከተሰሩ ሌሎቹ ማልበስ ምንም አይቸግርም። ስለዚህ በዚህ መስክ እንግዲህ የጆቫኒ bass line የሙዚቃዎቹ ሁሉ
ደግሞ በዛው መሰረት የሚቀርብልኝንም እሰጣለሁ። እንግዲህ የሂሩት ለምሳሌ የሂሩት ዘፈኖች ለእኔ አሁን በጣም የሚመቹኝ ነበር፣ ያወጣቸው ነበር። እንደገና የነዋይ አሁን አንዳንድ masterpiece ኦቹን እዛ ላይ የሰራሁት ያለ ይመስለኛል። እና እንደገና ደግሞ የማህሙድ እንግዲህ ትዝታዎች ላይ በትዝታ እንትን ላይ እኔ እዛ ላይ ያወጣሁትን አለ። እንግዲህ እሱ ከአይቤክስ ጀምሮ ነው ነገሩ፣ ግን ተንከባሎ የመጣ ነገር ነው። እና የቴዲ ታደሰ እንደዚሁ።
የልቤን አድምጪ ሰምተሽ ምላሽ ስጪ አንደበዬ በትዝታሽ በትር በናፍቆት አትቅጪ።
እኔ ደግሞ የሚደንቀኝ ሙሽራዬ የሚለው ሁል ጊዜ በሰርግ ላይ የምንሰማ ሙሽራዬ ሙዚቃ እዛ ላይ ያሉት አካሄዶች በሙሉ ጆቫኒ የፈጠራቸው ናቸው እና ሁል ጊዜ ሰርግ ላይ ሄጄ በማዳምጥበት ጊዜ ጆቫኒን አስታውሳለሁ። እንግዲህ እነዚህ ስራዎች በጣም ትልቅ ስራዎች ናቸው። ሌላው ንዋይ ደበበ የመጀመሪያውን አልበም እሸት በላሁኝ የሚለውን በሰራበት ጊዜ እዛ ላይ ያሉት ስራዎች በጣም ድንቅ ስራዎች ናቸው። አሁን እንደው አንጎርጉሬ ማሳየት ባልችልም የንዋይ ደበበን አልበም የሰማ ሰው የጆቫኒን touch ወይንም የእሱን ስራ ግልጽ ያሳያል።
የቱ ተወዶ ወይ ሆይ የቱ ሊጠላ ወይ ሆይ መላ አካላትሽ ወይ ሆይ በውባት ሞላ ወይ ሆይ የንጋት ኮከብ ሆይ ሆይ የንጋት ልጅ ሆይ ሆይ አንቺን እያሰብ ሆይ ሆይ።
የመጡልኝን ድርሰቶች ሰምቼ ከራሴ ጋር አዋህጄ፣ ሁለተኛ ነገር ደግሞ ምቶቹን እንግዲህ ለምሳሌ የጉራግኛ የማሙድ ዘፈን ከሆኑ መጀመሪያ እኔ በጭንቅላቴ ውስጥ የሚገባው ምንድነው እሱ ያ ጉራግኛ ዘፈን ሲዘፈን የሚጨፈረው እንዴት ነው፣ ያው የሚጨፍረው ሰዎቹ በምን አይነት መልኩ ነው የሚለው ነገር ጭንቅላቴ ውስጥ መጀመሪያ ቀርጸዋለሁ። ከዛ በኋላ ረገዳው ስላለ ምኑ ስላለ በምን መልኩ ሊሰራው ይችላል። አንዳንድ ጊዜ ካፈጠንሽው ያ እግሮቻቸውን አንስተው እንደዛ እንደዛ የሚደንሱት እነሱንም ሊደክማቸው ይችላል፣ አይችሉም። ተዝናንተው እንዴት አድርገው ሊሰሩ ይችላሉ በሚል በእንደዛ አይነት ውስጤ መጀመሪያ ከራሴ ጋራ አዋህደውና ነው ላይ ነው እንትኑ የማወጣው። እንግዲህ
የሽሩቢ ቀንዤ ያሆ ወይላሎ ያ ትትሽሎ ስራ ያሆ ወይላሎ ያ።
የክብር ዘበኛ arranger ኦች በሚሰሩበት ጊዜ የጦር ሰራዊት፣ የፖሊስ ኦርኬስትራዎች የታወቁ arranger ኦች የነበሩትን ስራዎችን ሳዳምጥ፣ እንደገና የነልሲን ናልባንዲያን በብሔራዊ ቲያትር ሳዳምጣቸው እነሱ ተደምረው እንደገና ደግሞ የውጭ ሀገሮችን ሙዚቃ በዛ ጊዜ በሚወጡትን ስሰማ እነዚህ ናቸው አስተማሪዎቼ። እንግዲህ ለኔ formal የሆነ ጽህፈት እንግዲህ የሙዚቃ ትምህርት የለኝም። እንግዲህ ያለመማሬ ትንሽ እንትን ሰጥቶኛል፣ ነፃነት ሰጥቶኛል። በህግጋት አልገደብም። ስለዚህ አንዳንድ አሁን ስራዎቼን አሁን ስሰማቸው ሙዚቃ ተምሬ ቢሆን ኖሮ ያንን ስራ መስራት አልችልም ነበረ። ምክንያቱም ህጉ አይፈቅድም። ነገር ግን ከህግ ውጪ መውጣታችሁ ወደ ጃዝ ይሄዳል ማለት ነው። ወደ ሌላም ደግሞ አሁን formal የሆኑ እንትን ውስጥ ይገባሉ ማለት ነው። ስለዚህ ዋናው ነገር ምንድነው? እሱ የሙዚቃ መሳሪያ ሙዚቃ እንትን ዝንባሌ ያስፈልጋል፣ ተሰጥኦ ያስፈልጋል። ዋናው መሰረቱ እሱ ነው።
እንግዲህ ጆቫኒ በተፈጥሮ ከፍተኛ ተሰጥኦ ያለው፣ አሁን በያሬድ እና በሌላም ትምህርት ቤት ዲፕሎማ አለው፣ ዲግሪ ያለው ምናምን የሚባሉ ብዙ ሰዎች እንዳሉ እናውቃለን። እንግዲህ የሙዚቃ ትምህርት የተፈጥሮ ካልተዳበረበት ውጤት አያመጣም። ስለዚህ ጆቫኒ ሙዚቃ ሳይማር ይህን ያህል ዘመን ተሻጋሪ የሆነ ስራ መስራቱ፣ ራሱን ማስተዋወቁ፣ ባንዱ እንዲታወቅ መርዳቱ፣ ለሌሎች ደግሞ ለወጣቶች ትልቅ ምሳሌ መሆኑ በጣም የሚገርም ተሰጥኦ እንዳለው እኔ መመስከር እችላለሁ።
እየተማረ ሙዚቃ የሚሰራ የማውቀው እሱ ነው። ኮሌጅ እየተማረ weekend ሙዚቃ እየሰራ ነው ራሱን ሰው ያደረገው። ከሱ በኋላ ነው ይሄ ሁሉ እንግዲህ የምታያቸው ልጆች እንደሱ አይነት ስራ የሚሰሩ። Pioneer ነው በቃ የወጣቶች የሙዚቃ በእኛ ጊዜ pioneer ነው። ደግሞ እንደምሰማው አንዳንድ ይሄ የ bass guitar አጨዋወቱን ምናምኑን ከሀገሩ ባህል ጋር ያስፋፋ ሙዚቀኛ ነው። ፓፓ ፓፓ የሚለው ነገር አለ። እራትም ስንበላ እንዲህ እንዲህ ይላል። ስለዚህ ደም ውስጥ ነው ሙዚቃ ያለው።
ይሄ ነው ብዬ መናገር አልችልም። ልዩ ተሰጥኦ ያለው እጅግ እጅግ በሀገራችን ውስጥ ካሉት መካከል እጅግ ልዩ ተሰጥኦ ያለው ሰው ነው።
እኔ በ7 ዓመቴ ነው የጨረስኩት ኮሌጁን። ምክንያቱም አንደኛው ዓመት የጥላሁን ግዛው ተማሪ ረብሻ ነበረ፣ boycott ያደረግንበት ተዘጋ። እንደገና 2 ዓመት ደግሞ ዘመቻ መምሪያ ዘመቻ መዝመት ነበረብኝና 3 ዓመት እንግዲህ በዛው አለፈ ማለት ነው። 4 ዓመቱ ትምህርቱን እንግዲህ ከዛ በኋላ እኔ ትምህርቴን ስጨርስ እንግዲህ በዛን ጊዜ መንግስት ምን አዋጅ አወጣ? በሙሉ ተመራቂዎች ተወርሳችኋል ተባልንና መንግስት ነበር በየመስሪያ ቤቱ የሚመድበን። እኔ ህንፃ construction ነው የተመደብኩት። እንግዲህ በዛን ጊዜ 12 ዓመት ሰርቻለሁ። ባሌም ክፍለ ሀገር ሄጄ ነበረ፣ ለአንድ ዓመት ምናምን ቆይቻለሁ እዛው። ከዛ ስመለስ ነው እንግዲህ እንደምንም ብዬ በዛን ጊዜ በጣም አስቸጋሪ ነበረ release paper ለማግኘት፣ ከመንግስት ስራ ለመውጣት። እንደምንም ብዬ ያገኘሁኝና ወደ መጀመሪያ የተቀጠርኩት አማልጋሜትድ ነበረ። ከዛ በኋላ የንግድ ስራ ነው፣ ወደ ቶፊክ ሸሪፍ ነበረ። ከዛ በኋላ የነዚህ የአማልጋሜትድ እና ቶፊክ ሸሪፍ የምሰራውን ስራ ለምን እኔ ራሴ አልጀምርም ብዬም በራሴ ደግሞ ጀመርኩኝ። Commission agency ስራ ጀመርኩኝ። በዛውም ወደ IT ስራ ትምህርት ቤት ነበረኝ፣ የ IT ትምህርት ማስተማሪያ። ከእሱ ጋር በተያያዘ እንግዲህ ትንሽ ቆይቶ ደግሞ ካፌ ከፈትኩኝ እና ሬስቶራንት ደግሞ ከፈትኩኝ። አሁን እንግዲህ ከባለቤቴ ጋራም ደግሞ የመድኃኒት አስመጭነት ቢዝነስ አለን።
እንዲያውም ከውጭ ሲመጡ አንዳንድ የኛ ጓደኛ እሱን ነው ሄዶ የሚያማክሩት። እሱ ደግሞ ክፍት ሆኖ ነው የሚያማክረው። ይሄ ምንም መደበቅ አለ አይደለም። አንዳንዴ እንትን አይልም፣ ይነግርሻል። ጥሩ የትኛው ነው ቢዝነሱ የሚያዋጣሽ የትኛው ነው፣ ምንድን ነው ማድረግ ያለብሽ እና የቢዝነስ ችሎታው በጣም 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 ጥሩ ነው። ጎበዝም ነው። ለዚህም ነው successful የሚሆነው። ሮሃ ባንድን እኮ ከባንድነት ወደ business entity ያሳደገው one of them ጆቫኒ ነው።
ሙዚቃ ስራ ለብቻው ስራ ተብሎ መያዝ አያዋጣም። የጓሮ አትክልት ያስፈልግሻል።
ሙዚቃ ነክ ያልሆኑ ነገሮች ስራዎች ስለነበሩት በእነሱ ይደክመው ነበረ። ምክንያቱም የኢኮኖሚ ሁኔታ አለ፣ የፖለቲካዊ ሁኔታ አለ፣ አንዳንድ የሚረብሹት አሉ። ግን መንፈሱን የሚያስተካክልለት ሙዚቃ ነው። የትም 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 ሄደ ያችን bass guitar ሲይዝ ሌላ ዓለም ውስጥ ይገባል።
ስፖርት ስንሰራ ነው የተዋወቅነው። የሮሃ ባንድ ያወጣቸው ሙዚቃዎች ሲባል በደንብ እንሰማ ነበር። ከእህት ከወንድሞቼ ጋር አብረን ሆነን ሙዚቃ እናዳምጣለን። ስለዚህ ያኔ የሮሃ ባንድን በደንብ እናውቃለን። በተለይ በኩኩ ዘፈን የሆነ ሄደ በጫማ ሄደ በእግር የሚል አንድ ዘፈን አለ የኩኩና ከነጨሌዎቿ ተሰርታ የነበረበት አልበም ላይ ያኔ በተለይ እሱን ዘፈን በደንብ ሮሃ ባንድን እያደነቅን እንሰማ ነበር።
የመጀመሪያ ልጄን ስወልድ እኔ ዓለም ነው በሙሉ የተለወጠልኝ። ሌላ ሌላ ዓለም ነው የተፈጠረልኝ። ለካስ እንደዚህ አይነትም ህይወት አለ ነው እንግዲህ። ህይወትንም ደግሞ ትርጉም ይሰጠዋል። ምለፋው ምሮጠው ምንለው ለማን ነው የምትዩም ነገር አለ። ግን አሁን የመጀመሪያ ልጅ ስታይ ግን አንድ ራሱን የቻለ ለውጤት የምታበቂው ፍጡር እንግዲህ ፈጥረሻል ማለት ነው። ከእንክብካቤው ጀምሮ እንግዲህ ከመጀመሪያው ጀምሮ እንግዲህ ትልቋ 14 ዓመቷ ነው። ቀጥለው ደግሞ ያለው ደግሞ 12 ዓመቱ ነው። ትንሹ ደግሞ 8 ዓመቱ ናቸው። አንዷ ሴት ናቸው፣ ሁለቱ ወንዶች ናቸው። ሶስቱም አንድ ትምህርት ቤት ነው የሚማሩት፣ ሳንፎርድ ነው የሚማሩት።
ጆቫኒ ረጋ ያለ፣ ችኩል ያልሆነ፣ ምንም ብጮህም ብናገርም ምንም ብል ዝም ብሎ አዳምጦ የሚያልፍ ደግ፣ ከልጆች በኋላ ደግሞ ለልጆቹ በጣም caring የሆነ፣ አሳቢ የሆነ፣ ልጆቹ ብዙ ጊዜ ገና ከትምህርት ቤትም ሲመጡ የእሱን መኖር ነው ቀድሞ የሚፈልጉት ከኔ በላይ። ምግብ መስራት cook ማድረግ ስለሚወድ እሱን part ብለው ነው ሁሌ የምለው። ግን ለልጆቹ አሳቢ፣ ለቤተሰብ፣ ለሁሉም ደግ ነው።
አሁን ልጆቹን ብታገኛቸው ወዲያው ታውቂያለሽ ምን አይነት አስተዳደግ እንዳላቸው፣ ምን አይነት ጥሩ ጥሩ ስነ ምግባር እንዳላቸው። ያው በቤተሰቦቹ ምክንያት ነው፣ በጆቫኒ እና በባለቤቱ ምክንያት ነው። እና ሚስቱን ደግሞ በጣም ስለሚወዳት በጣም ይከባበራሉ። በጣም አብሮ ነው የሚሰሩት። በጣም ጥሩ ግንኙነት አላቸው።
ጆቫኒ gourmet chef ነው። በደንብ ነው cook የሚያደርገው። ስፓጌቲ፣ ላዛኛ፣ ኬክ፣ ብስኩት፣ አሮስቶ የማይሰራው ምግብ የለም። ዛሬ ይሄን ነው የምሞክረው ብሎ ከየት የሚያወጣ አቅም ብቻ እየሳቅን እየባረክን መብላት ብቻ ነው።
እናቴ በጣም ጎበዝ የምግብ ባለሙያ ነበረች። አባቴም ጣሊያን ስለነበረ እንግዲህ እሱም እንግዲህ ጋራ ሆነው ሲሰሩ አያለሁ ሁል ጊዜ። እንግዲህ እኛ ቤት ሁልጊዜ አባቴም እናቴም የምግብ ስራ ላይ የተሰማሩ ነበር። በተጨማሪ ደግሞ እህቶቼ ደግሞ ያንኑ ፈለግ ተከትለው እነሱም በጣም ጎበዝ ባለሙያዎች ናቸው። 25 ዓመት 30 ዓመት ይሆነኛል እንግዲህ ወደ ምግብ እኔ ራሴ ገባሁበት። እንግዲህ በተለይ በካፌዎቹና ሬስቶራንቶቹን ስከፍት ስራውን ካላወቅሽ በጣም አስቸጋሪ ነው ለማስተዳደርም። ስለዚህ ከሼፎች ጋራም ለመነጋገር ከወጥ ቤቶችም ጋር ለመነጋገር መጀመሪያ እኔ እውቀቱን መቅሰም አለብኝ ብዬ እኔም የምሞካከራቸውን ነገሮች እየሞከርኩኝ ከእነሱ ጋር እየተነጋገርን በዛ መሰረት ነው እንግዲህ አሁን እንግዲህ ራሴን በደንብ አድርጌ ለማድነቅ ሳይሆን ጥሩ ምግብ ሰራተኛ ነኝ።
ለባለቤቱ ደግሞ ወንድም፣ ባል፣ ጓደኛ፣ አማካሪ አያቸዋለሁ። ይሄ ሎተሪ ነው። በህይወትሽ እንደዚህ አይነት አካባቢ ሲኖርሽ እድለኛ ሰው ነው። እንደውም እነግረዋለሁ፣ አንተ እናትህ በደንብ ነው የመረቁ ብለዋለሁ።
እንደ ባል caring ባል ነው። ሁሉም በቃ እኔ ባርፍ ደስ ይለዋል። ሁሉን ነገር እሱ አልፎ ቢያደርግ ደስ የሚለው ሰው ነው። እንደ አባት ለልጆቹ ሁሉን ነገር እሱ አድርጎ ቢጨርስ ደስተኛ ነው። ልጆቹ በጣም no የሚል ቃል ካፉ ስለማይወጣ የበለጠ ደስተኞች ይመስሉኛል።
የሚደብቀው ነገር የለም፣ ግልጽ ነው። በግልጽነቱ ብዙ ሰዎች እንግዲህ ላይወዱት ይችላሉ። ግን ግልጽነቱ እውነትን ላይ የተመሰረተ ስለሆነ በዚህ ጸባዩ እንግዲህ አብረን እንግዲህ ከ73 ዓመተ ምህረት ጀምሮ ወደ 40 ዓመት አካባቢ አብረን ነው የኖርነው። በእነዚህ ዓመታቱ ውስጥ በሙሉ ለጓደኞቹ ለቅርቦቹ የማይቀየር ሰው የሚረዳ ነው። በተለይ ደግሞ የኢትዮጵያ ሙዚቃ ከፍተኛ ደረጃ እንዲደርስ በጣም ጥረት የሚያደርግ ነው።
Common የሆኑ friend ኦች በህይወት ሲለዩን ይሄዳል። ኧረ በደንብ ነው የሚሳተፈው። ሰርግም ሲሆን ይሄ core group የምትይው የሴንት ጆሴፍ ተማሪዎች ምናምን አሉ፣ የተቀራረቡ እንትኖች አሉን። የእኛ class እና የእሱ class alumni ውም አንድ ላይ ሆኗል። አሁን የሁለቱ class 69 እና 70 በዛም ይሳተፋል። በቅዱስ ዮሴፍ ትምህርት ቤትም ባሉ ጉዳዮች ሲሳተፍ አየዋለሁ። ግንቡ የአዲሱ ፎቅ ሲሰራ በጣም ተሳትፏል። ሁላችንም እንድንሳተፍ አድርጎናል።
ምንም አይነት ነገር ከእሱ ጋር discuss ማድረግ ትችላለሽ። Logical ም reasonable ምንም አይነት ነገር discuss business ም ሆነ politics ሆነ social እንትን ሆነ እና ምንድን ነው intelligent discussion ማድረግ የምችለው ከእሱ ጋር ነው።
እንግዲህ ሁሌ ሙዚቀኛ ሲባል stage ላይ በቃ ከሙዚቃ ውጪ ብዙዎቻችን የሚያውቁ አይመስለንም። ጆቫኒ ግን እንደሱ አይነት አይደለም። የተለያየ አይነት በጣም ብዙ ያነባል፣ ብዙ ዜና ይሰማል እና ከተለያየ angle ሰውን በደንብ ማነጋገርና address ማድረግ የሚችል ሰው ነው።
ሁለት ልጆቹን ሙዚቃ አስተምሬያቸዋለሁ። ናኔትና ጃሽዋን በጣም ለሙዚቃ ቅርብ ናቸው። በደንብ ነው feel የሚያደርጉት ሙዚቃን። ሲሰሙም በጣም ይገርማል። የሚጫወቱት ነገር keyboard ይሞክራሉ እና የምትያቸውን ነገር በጣም በቀላሉ ይረዳሉ። የእውነት እንደተኮተኮቱ ያስታውቃል። ከየትም አይመጣም ይሄ ነገር እና እሱ አልተዋቸውም ብዬ ነው ያሰብኩትኝ ሳያቸው ሁለቱንም።
ሲጫወት ወይም practice ሲያደርግ በደንብ ይሞክራሉ። ወይም ዘፈን ያመጡለትና ይህንስ መጫወት ትችላለህ ተብሎ ይሰጡታል እና super ያንን ነገር ችሎ line ኡን አንዴ አዳምጦ ሙዚቃ ውስጥ any music የአማርኛ ሊሆን ይችላል፣ የእንግሊዝኛ የውጭዎቹ ሊሆን ይችላል። ይሰሙትና ይህን ትችላለህ ዳዳና እስኪ ሞክረው ተብሎ ሞቅ አዳምጦት አንዴ ወይም ሁለቴ ዘፈኑን አዳምጦ መልሶ በደንብ ሲጫወት ሲያዩት በጣም excited ይሆናሉ።
Masterpiece ኦቹን ወይም ደግሞ ጥሩ ጥሩ የሆኑትን መርጬ bass line ኡን እየሰራሁኝ በሙዚቃ አቀነባብሬ ለማውጣት ነው ሀሳቤ። እንግዲህ አንዳንድ ጊዜ እየተጋበዝኩ በሴሚናር መልክ አንድ የምሰጣቸው ደግሞ እንትኖች አሉ፣ ትምህርቶች አሉ። በተለይ ለወጣት ሙዚቀኞች አሉ። እንግዲህ ከምን ጀምራችሁ ወዴት ነው የምትሄዱት በሚለው ላይ እና የኔን ደግሞ ከድሮ ባንድ ጀምሮ እንግዲህ የነበረኝን ጉዞ ለነሱ የማስተማርና ከኔ ላይ ደግሞ የሚወስዱትን ደግሞ አንዳንድ ነገሮችን ደግሞ የማሳየት ነው። እንግዲህ
ወጣቶች የምናስተምርበት ጊዜ ነው አሁን። እንዲህ እንባባላለን ከጆቫኒ ጋር እና እኔም የማዘጋጃቸው ጽሁፎች አሉ፣ መጽሐፍም አለ እና ሌላውን ወጣቱን የሚጠቅም ትምህርት ማስተማር እንድንችል እና ብቻዬንም ማድረግ አልፈልግም። በተለይ አብረን እኔና እሱ ቁጭ ብለን አንዳንድ ታሪኮች እያስታወስን የምናስተምርበት ጊዜ ሩቅ አይሆንም ብዬ አስባለሁ። እሱ በ bass ጊታሩ፣ እኔ በ lead guitar አንዳንዴ የምናወራም ነው የሚመስለው። ምክንያቱም አንዳንድ የሚሰራቸው ነገሮች እንደ ሀዲድ የሚያስቀምጣቸው ነገሮች ይመቹኛል በጣም እና እነሱ ላይ ነው እኔ ደግሞ build
እኔ ድሮ ከተጫወታቸው ዘፋኞች ጋር አብሮ መስራት ቢችል አላውቅም፣ recent አልበሞችም ሊሆን ይችላሉ፣ የበፊትም እንደ አዲስ መልሰው ልክ ኤፍሬም ታምሩ እንዳደረገው ሊሆን ይችላል። ቢጫወት ደስ ይለኛል። As a ሮሃ ባንድ ከሌሎቹም ሰዎች እነ ሰላምም ዳዊትም አብረው ሆነው ቢጫወቱ ደስ ይለኛል።
አሁን የዛሬ 40 50 ዓመት ያሸተችው የእናትሽ ሽቶ አሁን ብታሸችው ወደ ታች ወደ ኋላ ነው የሚወስድሽ። ሙዚቃውም እንደዛ ነው። Golden age ወይም ደግሞ ወርቃማ የሚባለው ነገር አንጻራዊ ነው። የአሁኑ ደግሞ በምንወስድበት ጊዜ ወጣቶቹ በ bass ም ብትይ፣ በጊታርም ብትይ፣ በ keyboard ም ብትይ፣ በሳክስፎን ብትይ በጣም የላቀ ደረጃ ሄዷል። በፍጥነት በፍጥነት በማይታሰብ ፍጥነት ከፍተኛ ላይ ደረጃ ደርሷል። Individually በግለሰብ ደረጃ አሁን ችግሩ ምንድነው? እሱ ያ ውህደት ፈጥሮ እንደ ባንድ አድርጎ የመስራት ዝንባሌ የማዳበሩ ነው። አሁን አሁን ቀስ ብሎ እየመጣ ነው። ግን ትኩረቱ ምንድነው? እሱ እያንዳንዱ ግላዊ ላይ ነው። የግላዊ ላይ ደግሞ ካተኮርሽ አይመጣም፣ ውጤቱ አይመጣም። ግን ከተቧደንሽና ከተቧደኑ እናንትን ካለው እድገት ይኖራቸዋል። በቃ ከአይቤክስ ጀምሮ ከሮሃ ጀምሮ በሙሉ የተጫወትኩባት ነች፣ ይኸኛው ናት እና ክብደቷ ወደ 18 ኪሎ ነው እና ይህን ተሸክሜ ነው እንግዲህ ምሰራ የነበረው እና በጣም የተለየ ድምፅ ነው ያላት። በአሁኑ ጊዜ እኔ አሁን ገበያ ላይ ላውጣት ብል ቢያንስ ቢያንስ ከ15 ሺህ እስከ 20 ሺህ ዶላር ድረስ ያወጣል። ግን እቺ ለትውልድ የምትተላለፍ ናት። እንግዲህ